ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? መላ ኢትዮጵያውያን መንቃት መቻል አለብን። እንቅልፋችንን መጨረስ አለብን። በቃ እድሜ ልካችንን መኝታ አይበቃንም እንዴ? ስደት አይበቃንም? ወጡ አይበቃንም? አይበቃንም? ስደቱ አይበቃንም? ችግሩ አይበቃንም? በየሀገር በየሀገር እየዞርን መለመኑ አይበቃንም? ረሀብተኛ መባሉ አይበቃንም? ያለን ሀብታችንን መጠቀም አንችልም? ምን ሆነናል? ሀብታችንን ማልማት አለብን፣ ማልማት አለብን። ሌላ ተጨማሪ የህዳሴ ግድቦችን መገንባት አለብን። የህዝባችንን ኑሮ ለመለወጥ የሚያስፈልጉን በርካታ የልማት ስራዎችን ለመገንባት ተጨማሪ ግድቦችን መስራት መቻል አለብን። በተለይ የሀገራችን ህዝብ በአብዛኛው ራሱን በምግብ የማይችል በመሆኑ የመስኖ ግድቦችን መገንባት ይገባናል። ይህ እኮ አሁን አባይ ግድብ ምናልባትም በመብራት ደረጃ ላይ ይጠቅመናል ብለን በማሰብ እንጂ አብዛኛውን ማህበረሰብ ያማከለ ላይሆን ይችላል። ምክንያቱም የተገነባው አንድ ቦታ በመሆኑ። ነገር ግን ብዙ ማህበረሰብ ሊጠቅም በሚችል ቦታ ላይ ሌሎች ግድቦችን መስራት አለብን። ምንድነው እድሜ ልካችንን ተኝተን እንኖራለን እንዴ? በየሀገሩ እየዞርን እኛን እንደ ቆሻሻ እያወጡ ሜዳ ላይ እየጣሉን። የትኛውንም ሀገር ተመልከት፣ ሂድ፣ የትም ቦታ ላይ ሂድ፣ ዲን አለን የሚሉት ሀገሮች ራሱ አስቀድመው የሚረዱትና የሚደግፉት ዜጋቸውን ነው። ቅድሚያ ለዜጋቸው ነው። እያየናቸው ነው። ቅድሚያ ለዜጋቸው ነው። ለባንዲራቸው እጅግ በጣም ይጨነቃሉ። ለዜጋቸው እጅግ በጣም ይጨነቃሉ። እኛ ለምንድን ነው ሀገራችን የማንጨነቀው? ስለዚህ የሀገራችንን ሀብት ካለማን እኮ እኛም ከየትኛውም ዓለም የትኛውም ዓለም ብትሄድ በያዝከው ፓስፖርት ከብረህ ትኖራለህ። ግን በድህነታችን ብቻ ለዛውም ከሀበሻ ምድር የመጣን ሀበሾች የነጃሽ ልጆች ነን ስንታይ እንደ አሸባሪ፣ እንደ ሌባ እጅግ በጣም ተዋርደን ነው የምንታየው። ባለንበት ሀገር ራሱ በሳውዲ ራሱ ክብር የለንም። ክብር ያሳጣን ራሳችን ነን። ራሳችን የምንሰራው ስራ በሀብታችን ባለመጠቀማችን ሀብታችን መጠቀም አልቻልንም። የራስን ሀብት አልምተህ መጠቀም ያልቻልክ በሰው ሀገር ሄደህ ትለወጣለህ ተብሎ ማንም አይጠብቅም፣ አይገምትም። ስለዚህ ቅድሚያ ሀገራችንን ማልማት ይጠበቅብናል። ግብፅ ዛሬ እኮ ይሄን ያክል እሪ ብትል ከኛ በበለጠ እኮ ስለ ውሃው ስለምታውቅ ነው። የውሃውን ጥቅም ተረድተዋለች። ደም ስሯ ሆኗል። ከዜጎቿ ህይወት ጋር ተቀላቅሏል። ከፍተኛ የገቢ ምንጯ ነው። የህይወት ዋስትናዋ ነው። ስለዚህ ከዚህ በላይም ልትጮህ ትችላለች። ብትጮህም ምንም አይፈረድባትም። እኛ ግን ስለ አባይ ጥቅሙ ምኑም ስላልገባን ገና የግብፅ ጩኸት በጣም ራሳችን ላይ ይሰማናል። ሊሰማን አይገባም። ከዚህ በላይ ልትጮህም ትችላለች። ጦርነትም ሊከፍቱ ይችላሉ። የአንድ ሀገር ብሔራዊ ጥቅም ሲነካ ጦርነትም ይከፈታል። ከዚህ በላይ ምንም ነገር ሊኖር አይችልም። ስለዚህ እኛም ውሃችንን ማልማት መቻል አለብን። ሁልጊዜ በየበረሃው እየሄድ እየረገፍ ማንነታችንን ጥለን መኖር የለብንም። በየመን በረሃ ስንትና ስንት ዜጎቻችን ነው በበረሃ አልቀው አጥንታቸውን አሞራ ጎትቶ የጣለው። አናስታውስም? ቤታችን ካልገባ ጎረቤታችን አልገባም። የምናውቃቸው ዘመዶቻችን፣ ጓደኞቻችን የመን በረሃ ላይ ሄደው አልሞቱም? አናውቃቸውም? ይሄ ሁሉ አይሰማንም እንዴ? እኛ እስካልሞትን ድረስ ሀገር መለወጥ የለባትም ማለት ነው? እኛ ከሞትን በኋላ ማን ይለውጣት? መንቃት አለብህ። መንቃት ይኖራል። አዎ በእርግጥ ምስሎች ወንድሞቻችን አሉ፣ የክርስቲያኖችም አሉ፣ ሙስሊሞችም አሉ። ነገር ግን እኛም ውሃችን የመጠቀም መብታችንን ማስከበር መቻል ነው። መብታችንን ብቻ ነው፣ የእነሱን አንነካም። እነሱም የእኛን እስካልነኩ ድረስ እኛም የእነሱን አንነካም።